ይሄን ለመረዳት ዕብራውያን 13:10 ላይ ነው ይሄ ቃል ያለው፣ መሰዊያ ያለን ብሎ የሚለው። ይኸው እዚህ እንዳነበብነው መሰዊያ ያለን ብሎ የሚለው። ይሄንን ለማየት ወደ ላይ ከፍ ብለህ ማንበብ አለብህ። 9ኙን ቁጥር ወደ ታችም ከፍ ብለህ ማንበብ፣ ወደ ታችም ዝቅ ብለህ ማንበብ አለብህ። ለምሳሌ ዕብራውያን ስንት ቁጥር፣ 13ኛው ቁጥር ምዕራፍ ቁጥር ስንት ላይ ነው የሚያልቀው? ቁጥር ስንት ላይ ነው የሚያልቀው? ወንድሞች እናቶች፣ ቁጥር 25 ላይ ነው የሚያልቀው። ቢያንስ ወይ ሙሉን እንኳን ማንበብ ክፍሉ ማለት ነው፣ ሙሉ ምዕራፍ ካልሆነ ደግሞ ከተቻለ ወይ ይህን ሙሉ ምዕራፍ ማንበብ ካልሆነ ደግሞ ዕብራውያን መጽሐፍን ሙሉ ማጥናት፣ ደብዳቤው ተያያዥ ስለሆነ ማለት ነው። መጽሐፉን ሙሉን ማጥናት፣ በቃ ማንበብ፣ ማጥናት፣ ማስተዋል። አዎ፣ እነዚህ በሌሉበት፣ ሙሉን ባላነበብክበት፣ ያነበብከውን ባላጠናህበት፣ ያጠናውን ባላስተዋልክበት መተህ መሰዊያ አለን ብለዋልና መሰዊያ ማለት ታቦት ነው ብለህ ስትል እኛ እዚህ እንስቅብሃለን፣ ሙድ እንይዝብሃለን አልኩ። Mood እውነቴን ነው የምልህ። ቄስ ብትሆን ከነ ጥምጣምህ ጭምር ሙድ ይዝብሃለሁ። ፓስተርም ብትሆን ከነ ከረባት ጭምር ሙድ ይያዝብሃል ማለት ነው። አደባባይ ላይ ወጥተህ ማለት የማይለውን የእግዚአብሔር ቃል የማይለው እንዴት ይባላል? ወንድሞች እናቶች፣ ስለዚህ ልብ በሉ። አሁን ሙሉ እናንብብና እዚህ ላላችሁ ሰዎች በተለይ በሌላ ቀን ጌታን የምታገለግሉ ወንድሞች እናቶች በደንብ አስተውላችሁ ስሙ። ዕብራውያን 13:10 ኦርቶዶክሳውያን ታቦት አለን ብሎም የሚለውን ጥቅስ ለመጥቀስ ብለው የሚጫወቱበት የእግዚአብሔር ቃል ነው። የሚጫወቱበት ነው ያልኩ። መሰዊያ አለን አለ ጳውሎስ የዕብራውያን መልእክት ጸሐፊ። የተጻፈላቸው ለዕብራውያን አማኞች ነው ማለት በጌታ በኢየሱስ ክርስቶስ አምነው የነበሩ በኋላ ግን ወደ ጥፋት ያፈገፈጉ ማለት ነው። Okay፣ መሰዊያ አለን ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም አለ። Okay፣ መሰዊያ okay፣ ድንኳን፣ አገልጋዮች፣ መሰዊያ፣ መስዋዕት እነኚህ አሉ ማለት ነው። ድንኳኒቱ የሚያገለግሉባት ደብተራ ኦሪት ናት። ደብተራ ብሎ የሚለው ግዕዙ ቃል አንደኛው ድንኳን ማለት ስለሆነ ማለት ነው። ወይ ደግሞ የማደሪያው ድንኳን ብዬ ልበለው በግዕዙ ከማደርገው የማደሪያው የጌታ ማደሪያ ማለት ነው። የማደሪያው ድንኳን አገልጋዮቹ ሌዋውያን ካህናት። አዎ፣ ድንኳኒቱ ውስጥ የሚያገለግሉ የነበሩት ሌዋውያን ካህናት እንጂ እነ መምሬ አየለ አይደሉም፣ አይደሉም። እነ መምሬ ሽርሽር አይደሉም። መሰዊያው የተሰራው ከግራር እንጨት ነው። ከዛ በነሐስ የተለበጠ፣ ከግራር እንጨት የተሰራ በነሐስ፣ እኔ ነሐስ መሰዊያ ልበለው፣ የነሐስ መሰዊያ ማለት ነው። Okay፣ መስዋዕቱ የኮርማዎች፣ የበጎች፣ sorry፣ የበጎች ስጋና ደም ማለት ነው። መስዋዕቱ ይሄ ነው። እሺ፣ ቅዱስ ጳውሎስ ሁሉንም ጠርቷቸዋል። ድንኳኒቱንም ጠርቷል። ልብ በሉ። ድንኳኒቱንም ድንኳን ብሎ ጠርቷል። የሚያገለግሉ ብሎ የሚለው አገልጋዮቹን ጠርቷል። መሰዊያ ብሎ የሚለውን መሰዊያ ጠርቷል።
መስዋዕት ብሎ የሚለውን የእንስሶች ደምን ያቀርባል ይላል። ስጋቸው ደግሞ ያው መስዋዕቱ ማለት ነው። እንስሶቹ መስዋዕቶች ናቸው። እንስሶቹ መስዋዕት ናቸው። መሰዊያው መሰዊያ ነው። የሚያገለግሉ ብሎ ያላቸው ሌዋውያን ናቸው። የሚያገለግሉበት ድንኳን ብሎ ያለው የእግዚአብሔር የማደሪያው ድንኳን ማለት ነው። Okay፣ ልብ በል። የኦርቶዶክስ ተረት ያለ ርኅራሄ ስፈጫት ማለት ነው። ድንኳን ብሎ አለና ምናምን ነገር ብለው የሚሉትን ማለት ነው። Okay፣ የዕብራውያን መልእክት ጸሐፊ ታዲያ መሰዊያ አለን ብሎ ሲል ይሄ መሰዊያ አለን ብሎ የሚለው ተደራሲያኑ እነማን ናቸው? የዕብራውያን አማኞች ናቸው። የዕብራውያን አማኞች፣ የዕብራውያን አማኞች ናቸው። የዘር ሐረጋቸው ከየት ይመዘዛል? ያዕቆባውያን ወይ ደግሞ እስራኤላውያን ናቸው። ወዴት መጥተው ነበር? ወደ ጌታ መጥተው ነበር። ወደ መዳን መሲሁን ተቀብለው ነበር። ባጭሩ መሲሁ ኢየሱስ ነው ብለው ያመኑ ነበሩ፣ ወይ ደግሞ የተቀበሉ ነበሩ። በኋላ ከመሲሁ ከጌታችን ከኢየሱስ ክርስቶስ ላይ እምነታቸውን ተንሸራተው ወደ ጥፋት ወደ ኋላ የተመለሱ፣ ወደ ኋላ የተመለሱ፣ ወደ ኋላ የተመለሱ ነበሩ። ኋላ የተመለሱ ወይ ደግሞ እየተመለሱ የነበሩ ነበሩ። ለእነሱ ነው የተጻፈው። እሺ፣ yeah፣ okay። ታዲያ እነዚህ እስራኤላውያን ዕብራውያኖቹ እነዚህ እስራኤላውያን ከሆኑ ከዚህ ጋር ምን ያገናኛቸዋል ብለህ ካልክ ቀጥታ ለእነሱ ነው ይሄ የአገልግሎት ስርዓት የተሰጠው። እሺ፣ በእነሱ ክህነት ውስጥ ደግሞ በእነሱ አገልግሎት ውስጥ፣ sorry፣ በእነሱ ሃይማኖት ውስጥ ደግሞ ትልቁ ካህን ማን ነው? የካህናት ዘር ከየት ነው ከተባለ ከሌዊ ነው። ሌዊ ክህነት ከሌዊ ነው። በእነሱ አስተምህሮት ክህነት ከየት ነው? ከሌዊ ነገድ ነው። የተቀበሉት መሲሁ ደግሞ ነገዱን ሲያጣሩ ከይሁዳ ሆኖ ከተገኘ መሲሁን ሲቀበሉት ደግሞ ሊቀ ካህንም ነው ብለው ነው የተቀበሉት። አሁን አሳች መምህራን መጥተው ምንድን ነው ያሏቸው? ይሄ የሽዋ መሲሁ ነገዱ ከየት ነው? ከይሁዳ ቤተልሔም ነው አይደል የተወለደ ኤፍራታ? አዎ። ለአባቶቻችን ግን እግዚአብሔር ክህነትን የሰጠው ከየት ነው? ከሌዊ ነው። ከሌዊ የሆነው የአሮን ክህነት ነው አይደል? ለብዙ ሺህ ዘመን አባቶቻችን ሲያገለግሉበት የመጣው። አዎ። ስለዚህ ነገድ ክህነት ሙሴ ተናግሯል አይደል? በሕግ? አዎ። መልሱ ይሄ ነው። እሺ፣ ከነገደ ይሁዳ ካህን ይወጣል ብሎ ሙሴ ተናግሯል እንዴ? አልተናገረም። ቢፈተሽም የለም ቢፈለግም። ታዲያ እንዴት ነው መሲሁን ሊቀ ካህን ነው ብላችሁ የተቀበላችሁት እናንተ? ነውር አይደለም እንዴ? ሌዊን ትታችሁ እንዴት ከይሁዳ ነገድ ሙሴ ታላቁ ነቢይ በቶራ ላይ ካህን ይወጣል ብሎ ባላለበት እናንተ እንዴት የኢየሱስ ክርስቶስን ሊቀ ክህነት እንዴት ተቀብላችሁ አሜን ሃሌሉያ ብላችሁ የአሮንን ጥላችሁ አንቋሻችሁ አቃላችሁ እንዴት እምነታችሁን ሃይማኖታችሁን የአባቶቻችሁን እምነት ክዳችሁ እንዴት የማይታወቅ አንድ ወጣት እውነተኛ መሲህ ነው ብላችሁ እሱን ተከተላችሁ ሄዳችሁ እንዴት ክህነቱን እንዴት ልታረጋግጡለት ቻላችሁ? በቶራ ላይ የሌለ፣ ታናክ ላይ የለም እና ከየት ነው ያመጣችሁት አይነት challenge ነው የገጠሟቸው። ልብ በልና ስማኝ። የኦርቶዶክስ ጎረምሶች እየመጡ እንደ አውራ ዶሮ የሚሞነጫጭሩት የአምላኬን ቃል ማለት ነው። እንደው አንዱ ተንቀዥቅዦ ገብቶ ብሉይ ኪዳን ላይ ወስጄ አንደፋድፌ አንደፋድፌ ብጥለው ደስ ባለኝ። የማያውቀውን ዕብራውያን 13ን ለመፍታት ነው ይሄ ሁሉ። ኧረ ገና መቼ አየህና፣ መቼ አየህና፣ ገና መቼ ምኑ ተረካና ይሄ ሁሉ መቼ?
አሁን ግርግሩን የፈጠሩት ሐሰተኛ መምህራን ምን እንዳሏቸው ይልኝ እዛው ዕብራውያን 13 ላይ አንዴ ጠብቁኝ ወንድሞቼ፣ ምን እንዳሉ ይልኝ። ቁጥር 9 ላይ ራሱ ከፍ ብለህ አንድ ቁጥር ከምዕራፍ 13 ቁጥር 10 ላይ አንድ ክፍል ወደ ላይ ከፍ ብለህ እንደ አንዷ ሲፈልግ መጽሐፉ ሙሉ በሙሉ ብንዳሰው ደስ ባለኝ። አንዷን ክፍል እንኳን ከፍ ብለህ ብታነብ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። እነማን ነው አትወሰዱ ብሎ ያላቸው? የዕብራውያን አማኞችን እነዚህ መሲሁን ተቀብለው የነበሩትን አትወሰዱ፣ ተወስደው ነበር። በምን? ልዩ ልዩ በሆነ ትምህርት። ይሄ ልዩ ልዩ የሆነው ትምህርት ምን አይነት ትምህርት ነው? ቀድሞ ክህነት ለሌዊ ነው የተሰጠው። ካህን እግዚአብሔር አስነሳለሁ ብሎ ያለው ከሌዊ ነው። እና ከሌዊ ክህነት ውጪ ሌላ የሚነሳ ካህን የለም ነው የዕብራውያኖቹ አማኞችን ያሳቱ አሳቾቹ መጥተው የሞገቷቸው። አምጣ የተጻፈ ብለን እንደምንለው አሁን እኛ እንደምንጠይቀው አምጡ፣ የተጻፈ ካለ አምጡ። እግዚአብሔር ለያዕቆብ 12 አባቶችን ሰጥቶታል። ከ12ቱ አባቶች አንዱ ሌዊ ነው። ከሌዊ ሌዊን ለክህነት አገልግሎት መርጦታል። ካህናት ለእኔ እንዲያገለግሉ ብሎ አገልጋዮች ብሎ መርጧል። ከእነሱ ውስጥ ደግሞ እንደምታውቁት ሌዊ ቀዓትና ጌዴሶን ሜራሪ የሚባሉ ሶስት ልጆችን ወለደ። ቀዓት፣ ጌዴሶን፣ ሜራሪ። ከቀዓት ደግሞ አንበረም፣ ከአንበረም ደግሞ ሙሴ፣ no ትልቁ አሮን፣ ማርያም፣ ሙሴ። ዕጣን ማጠንና ሊቀ ካህን እንዲሆን ዘሩ ከሱ ወንዶች ሁሉ የተመረጡት ይሄ ሰውዬ ብቻ ነው። ይሄ ትክክል አይደለም? ትክክል ነው። ጌታ በቃሉ አልተናገረም? በደንብ ተናግሯል። እና እንዴት ታዲያ ሄዳችሁ የሌዊን ክህነት፣ ይሄንን ክህነት፣ ይሄንን chain፣ ይሄንን መስመር፣ ይሄንን ቅባት፣ ይሄንን የክህነት የዘላለም ኪዳን እንዴት ትታችሁ ሄዳችሁ ከቤተልሔም ኤፍራታ የተወለደ አንድ የ30 ዓመት ወጣት ነገዱ ከይሁዳ ነው፣ ከነሱ እንኳን መካከል አይደለም። እንዴት ሊቀ ካህን ነው ብላችሁ ኢየሱስ ክርስቶስን ሄዳችሁ አመናችሁ? የፈለገ ብላችሁ ብትሉ የአሮን ክህነት ከኢየሱስ ክርስቶስ ክህነት አሮን ይበልጣል እያሉ ነበር እነዚህ አሳቾቹ አስተማሪዎች የሚያስተምሯቸው ማለት ነው። የኢየሱስ ክርስቶስ ክህነት ከአሮን ያንሳል፣ የአሮን ግን ከኢየሱስ ክርስቶስ ክህነት ይበልጣል። ምክንያቱም ሕጉ የሚመሰክረው ለሌዊ ክህነት እንጂ ለኢየሱስ ክርስቶስ ክህነት አይመሰክርም ነው ሙግታቸው አንደኛው። የዕብራውያን ጸሐፊ ደግሞ የለም በፍጹም የመሲሁ ክህነት ከአሮን ክህነት ይበልጣል። እንዴት? የዚህን ክህነት ጌታ ሽሮት የለ ወይ ይላል። የማንን? የአሮንን። አሮን ኬት ነው? ከአንበረም። አንበረም ኬት ነው? የቀዓት ልጅ ነው። ቀዓት የማን ልጅ ነው? የሌዊ ነው። ሌዊ የማን ልጅ ነው? የያዕቆብ ነው። እናስ እግዚአብሔር ይህን የሌዊን ክህነት ሽሮታል። የዕብራውያን መልእክት ጸሐፊ ደግሞ በጣም በቃ ወንዳታ የሆነ ድፍረት፣ እንደዚህ ነው ድፍረት ይላል ማለት ነው። ሽሮታል። ተረጋጉ፣ አቧራ አታጭሱ። ያልተሻረ ማለት የተሻረን ተሽሯል ማለት የተሻረን አልተሻረም፣ ያልተሻረን ተሽሯል እያላችሁ አትበሉ ነው። የቱ ጋር ነው የተሻረው? መረጃ አምጣ ጳውሎስ። እንግዲህ ህዝቡ ማን ነው? ህዝቡ እስራኤላውያን በሌዊ ክህነት የተመሰረተን ህግ ተቀብለዋልና፣ ልክ ነው። ሲና ተራራ ላይ ተቀብለዋል። እኔ እንኳን ራሱ ምስክር ነኝ። ተቀብለዋል። በዚህ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር መዋት እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ሊቀ ካህን ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ማን ነው እንደ አሮን ክህነት ያልሆነ ደግሞ ሌላ ካህን ይነሳል ብሎ ያለው? ሙሴ እኮ በዚህ ጉዳይ ላይ ምንም ነገር የተናገረው ነገር የለም። አዎ ሙሴ አልተናገረም። ሙሴ ምን አላለም? አልተናገረም። ሙሴ እንደ መልከ ጼዴቅ ስርዓት ያለ ሊቀ ካህን ይነሳል ብሎ አልተናገረም። ሙሴ ከነገደ ይሁዳም ካህን ይነሳል ብሎ አልተናገረም።
እና ሙሴ አልተናገረም ማለት ነው። እግዚአብሔር በሌላ አገልጋይ በኩል አልተናገረም እንዴ? ተናግሯል። ለዚህ ነው አየህ አምስቱ ቶራን፣ አምስቱ ብሔረ ኦሪት፣ Pentateuch ን ብቻ እሱ ላይ ብቻ ቸክሎ የተቀመጠ አይሁዳዊ ይጠፋል ማለት ነው። የምታነበው ታናክ ነው። ስታነበው ቶራ፣ ክቱቪምና ነቢይም ሁሉንም ስታነብ ታገኘዋለህ። በሙሴ በኩል ከነገደ ለዊ ውጪ ሌላ ሊቀ ካህን ይነሳል ብሎ፣ ሌላ ካህን ይነሳል ብሎ ሙሴ አልተናገረም። ለዚህ ነው እዚህ ዕብራውያን መልክ መጽሐፍት ላይ ሲናገር ምን እንደሚል አሳያችሁ። ወርታች ሄድ ብዬ ቁጥር 14 ላይ ጌታችን ከይሁዳ ነገድ እንደተገለጠ እንደወጣ የተገለጠ ነው ይላል። ልክ ነው፣ ልክ ነው። ጌታችን አለ የዕብራውያን መልክ ጸሐፊ ሲናገር ጌታችን ኢየሱስ መሺያው የሺዋ የተገለጠው ከነገደ ይሁዳ ነው። የወጣው ከነገደ ይሁዳ ነው። ዘሩ የሚቆጠረው ከነገደ ይሁዳ ነው፣ ከሌዊ አይደለም። So ስለዚህ ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም ይላል። ልክ ነው። ከነገደ ይሁዳ ካህን ይወጣል ብሎ ሙሴ አልተናገረም። ሙሴ ከነገደ ይሁዳ ካህን ይወጣል ብሎ አልተናገረም። ከነገደ ይሁዳ ግን ከይሁዳ ካህን ይወጣል ብሎ አልተናገረም። ከይሁዳ ንጉሥ ይወጣል ብሏል። ንጉሱ ግን ካህንም ጭምር ነው። ያልተረዳው ይሄ ነው። ሰየኔ አባት ንጉስ ብቻ አይደለም። ልክ ነው። ሙሴ አነጣጥሮ በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል ገዢ ሆነው እስኪመጣ ድረስ ብሎ የአሕዛብ መታዘዝ ሁሉ ለእርሱ ይሆናል ብሎ ዘፍጥረት መጽሐፍ ምዕራፍ 49 ቁጥር 10 ላይ ተናግሯል። ምንም ጥርጥር የለውም። ስለ ይሁዳ እየተናገረ በነበረበት ሰዓት ላይ ግን ከነገደ ይሁዳ ግን ካህን ይወጣል ብሎ ሙሴ አልተናገረም። ለዚህ ነው እዚህ ጋር ሲናገር ጌታችን ከይሁዳ ነገድ እንደተገለጠ እንደወጣ የተገለጠ ነው አለ። ልክ ነው፣ የተገለጠ ምንም ማንም ሳያለመው የፈታ ነው። ምንም እዚህ ላይ ክርክር የለም እያለ ነው። ጭቅጭቅ አትጨቃጨቅ። ከዛብሎን ነው፣ ከንፍታሌም ነው፣ ከአሼር ነው፣ ከሌዊ ነው ብለህ ብትል ኢየሱስ ነገዱ ከይሁዳ ነው እያለ ነው። ከይሁዳ ነው። ተረጋጉ። እና በዚህ ጉዳይ ታዲያ ካህን ይወጣል ብሎ ሙሴ አልተናገረም። እሺ አልተናገረም። ካልተናገረ ታዲያ ሙሴ ካህን ከነገደ ይሁዳ ይወጣል ብሎ ካልተናገረ ከይሁዳ ነገድ የወጣውን ኢየሱስን ማን ነው ካህን ብላችሁ በሉና በሱ ክህነት አምናችሁ የአሮንን ክህነት ጥላችሁ የሌዊን ክህነት ጥላችሁ ሂዱ ያላችሁ ተሳስታችኋል እኮ። ለምን የማትመለሱት ወደ አባቶቻችሁ አምላክ? ወደ ቀድሞ ሃይማኖታችን ለምን አትመለሱም? ጌታ እንደሆን የሰጠው በሙሴ በኩል የተነገረው ክህነት በሌዊ በኩል ነው። ሌዊ ቀዓትና ጌዴሶን ሜራሪን ወለደ። ቀዓት ደግሞ አንበረምና ሙሴ አሮንን ወለደ። ከዚህ መካከል ደግሞ አሮን ካህን እንዲሆን አሮን ደግሞ አብዲዩ ናዳብና አላዛር ኢታምር የተባሉትን ወለደ። እንዲህ እያለ ነው እስከ ቀያፋ ድረስ የመጣው። ግልጽ አይደለም እንዴ እያላቸው ማለት ነው። በየማዕከል ግልጽ ነው። ታዲያ ይሄ ግልጽ ከሆነ ማን ነው እናንተ ሙሴ ክህነቱን ያልመሰከረለትን ከነገደ ይሁዳ ወጣ ብላችሁ ያላችሁት መሲሁን ኢየሱስን የሺዋን ሊቀ ካህን ነው ብላችሁ ተቀብላችሁ የሄዳችሁት? በሉ ንስሐ ግቡ። ጌታ የቀደመ በደላችሁን ኃጢአታችሁን ይቅር ይላችኋል። ኢየሱስን ሊቀ ካህን ብላችሁ መቀበላችሁ ስህተት ነው፣ ነውር ነው። ስለዚህ ወደ ቀድሞ ሃይማኖታችሁ ተመለሱ በሎ የሚል አጋንንታዊ ትምህርት ይዘውባቸው የመጡ ሐሰተኞች አስተማሪዎች በዕብራውያን አማኞች መካከል በቅለው ነበር። በፖለቲከኞቹ በኢህአዴግና በነ ወያኔ የሚሆኑ ኦነግን በለው ብቻ የምጠራው ኦህዴድ ብአዴን ብላችሁ ምጥሉት አለ። በኢትዮጵያ ፖለቲከኞች የቀድሞ ስርዓት ናፋቂ እንደሚባሉ ማለት ነው። የቀድሞ ስርዓት ናፋቂዎች መጡና እውነተኛውን chain መሲሁን እውነተኛውን ሊቀ ካህን አምነው የተቀበሉትን የዕብራውያንን አማኞች ተመለሱ ከኢየሱስ ወደ አሮን አሉ። እነሱ መጀመሪያ ከአሮን ወደ ኢየሱስ ብለው ነበር የመጡት። ከሞት ስርዓት ወደ ህይወት ማለት ነው። እነዚህ ደግሞ መጡና ሐሰተኞቹ ደግሞ የለም ኢየሱስን ልቀቁትና ወደ አሮን ወደ ሞት ተመለሱ። ሞት ብለው አላሏቸውም። ወደ ቀድሞ እምነታችሁ ተመለሱ። Okay። አምላኬ፣ በዚህ መካከል ለተደረገ ግርግርና ግብግብ የተሰጠ መልስ ነው ዕብራውያን የተጻፈው። መሰዊያ አለን ብለዋልና ይህ መሰዊያ የኦርቶዶክስ ካህናት ሱቲ አልብሰው ይዘውት የሚወጡት በቫርኒሽ የተለቀለቀ እንጨት ነው ብለህ ስትል ሳቄን የምታመጣው ለዚህ ነው። Okay፣ ዕብራውያን 13 ከ7 እንመለስ።
13:10 መሰዊያ አለን። የት አለ መሰዊያ? ይሄ ነው። ማን ድፋባቸው። የካህኑ ፎቶ ይታያል። ይሄ ነው መሰዊያው። Okay፣ ዝም ጭጭ ትላታለህ ማለት ነው። ኦርቶዶክስን፣ ጴንጤ፣ ካቶሊኩን፣ አይሁድ አይመለከተኝም። በሕያው ጌታ በእግዚአብሔር ቃል እውነትን እንፈጭሃለን፣ እናደቅሃለን አልኩ። ተረትህንም ጭምር አንተንም ከፈለግ መሰዊያቱ ነው። ቅዱስ ጳውሎስ ያለው መሰዊያ አለን ብሎ ሲል የጻፈላቸው ለዕብራውያን አማኞች ነው። እነዚህ ዕብራውያን አማኞች በስጋ እስራኤላውያን የሆኑ ወገኖቹ ናቸው። በጌታ ኢየሱስ ክርስቶስ በመሲሁ አምነው የነበሩ እነሱ የነበራቸው መሰዊያ ይሄ እንጂ ኦርቶዶክሳውያን ይዘውት የሚወጡት ጣውላ አይደለም የነበራቸው። ዳርያስ ይሄ መሰዊያ ደግሞ በእዛው በኢየሩሳሌም ነበር። ጳውሎስ ይህን መልእክት በጻፈበት ጊዜ የት ነበር አልኳችሁ? እዛው በኢየሩሳሌም ነበር። ይሄ መሰዊያ ማለት ነው። ይሄ መሰዊያ የት ነበር ወንድሞች እናቶቼ? እዛው በኢየሩሳሌም ነበር። ቤተ መቅደሱ በዛ ስለነበረ መሰዊያው በዛው ነበረ። Okay፣ ይሄ መሰዊያ ነው። መሰዊያ አለን ብሎ ያለው ቅዱስ ጳውሎስ ልብ በሉ። Okay፣ በዚያውም ባሳየኋችሁ መሰዊያ ላይ ምን ነበር የሚያቀርቡ የነበሩት? መስዋዕቱ የሚያቀርቡት የእንስሶች ደም እና ስጋቸውን፣ ደማቸውና ስጋቸው እዛ ይታረዳል። ደሙን ወደ ቅድስት ይዞት ይገባል ሊቀ ካህኑ። እዚህ ጋር ላሳያችሁ። እንዴ ታምቦጫርቁት እንዴ ነውር አይደለም እንዴ? የሀገሬ ገበሬ እንዳለው ላም ባልዋለበት ኩበት ለቀማ ይባላል። ይኸውልህ ወንድምዬ፣ እሺ። ሁለተኛ እዚህ ጋር ሌዋዊው ካህን አለ። እንስሳው እዚህ ጋር አለ የሚታረደው፣ እዚህ ይታረዳሉ። አንዳንዴ ስጋቸው እዚህ ይቃጠላል፣ አንዳንዴ ከሰፈር ውጭ ከድንኳኑ ውጭ ይቃጠላል፣ ወጥቶ ማለት ነው። Okay፣ እነኚህ እዚህ ጋር ይቃጠላሉ። ይሄ በመለኮት እሳት የሚቃጠለው ስጋቸው እዚህ ጋር ከታረደ በኋላ ደማቸውን እዚህ ጋር ቅድስት አለ ይዞት ይገባል ማለት ነው። እንደ ሕጉ የእንስሶቹን ደም ገብቶ እዚህ ጋር የውሃ መታጠቢያው ሳህን ነው ያለው። ከዛ እዚህ ጋር አንድ በር መግቢያ ነው ያለው። 44 መግቢያ በር የለም። እዛ ይገባል። እዚህ ጋር ቅድስት አለ። እዚህ በቀኝ በኩል የህብስት ገበታ አለ። እዚህ ፊት ለፊት ላይ የዕጣን መሰዊያ አለ። በዚህ ጋር መቅረዝ አለ። እዚህ ደመና ያለበት ጋር ታቦቱ አለ። እንደ ሕጉ የእንስሶቹን ደም ይዞ ሄዶ ሊቀ ካህኑ እዛ ይረጫል። ድንኳኒቱን የሚያገለግሉ ካህናት ከሱ ሊበሉ መብት የላቸውም የተባለው እዚህ ለኃጢአት ይቅርታ የታረዱ እንስሶችና ፍየል፣ በተለይ ፍየልና ኮርማ ለኃጢአት ይቅርታ የሚታረደው አይበላም። የቱ ጋ ነው አይበላም ብሎ የሚለው? ኤርሚያስ ዝም ብለህ ዓይንህን አፍጥጠህ ነው እንዴ የምትናገረው? ኧረ በፍጹም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደማቸውን ያቀርባል። ወዴት? ወደ ቅድስት ይዞት ይገባል ማለት ነው። ያቀርባል። ስጋቸው ግን ከሰፈር ውጭ ይቃጠላል። ምን ማለት ነው? አይበላም ማለት ነው። ከየት ነው ያመጣኸው ኤርሚያስ ይሄንን? አንተ ማን የፈቀደልህ እንደዚህ እንድታወራ? አንተ እንዴት አይነት ድፍረት ቢጠናወትህ ነው አንተ? ባል ካለበት ከተባለ okay። አሮን ወደ መገናኛው ድንኳን ይገባል። ወደ መቅደሱም በገባ ጊዜ የለበሰውን የበፍታ ልብስ ያወልቃል፣ በዚያም ይተወዋል። በተቀደሰው ስፍራ ገላውን በውሃ ይታጠባል። በሌላውም ልብስ ለብሶ ይወጣል። የእርሱና የሚቃጠለው መስዋዕት የሕዝቡንም የሚቃጠል መስዋዕት ያቀርባል። ለራሱም ስህተት ለሕዝቡም ስህተት ማለት ነው ያቀርባል። ለራሱም ለሕዝቡም ያስተሰርያል። አሮንም በደለኛ ነው፣ ሕዝቡም በደለኛ ስለሆነ ማለት ነው። የኃጢአቱን መስዋዕትን ስብ በመሰዊያው ላይ ያቃጥላል። ስቡን ለመለቀቅ የሚሆነው ፍየል ይላል። ሁለት ፍየሎች ናቸው ያሉት። ልብ በል፣ ሁለት ፍየል፣ ሁለት ፍየል። አንደኛው ይታረዳል፣ አንደኛው ፍየል፣ ሌላኛው ይለቀቃል። By the way ሁለት ፍየል ብቻ ሳይሆን ሁለት ወፎችም እንደዚሁ አሉ። ዘሌዋውያን 12 ላይ ስለ መንጻት ሕግ ሁለት ወፎች፣ አንደኛው ይታረዳል። አንደኛው ወፍ ይታረዳል፣ ሌላኛው ወፍ ይለቀቃል። ይህን ሳታቅ መተህ መሰዊያ አለ ምናምን ነገር ብለህ ትላለህ እንዴ? Okay፣ አንደኛው ይታረዳል። በታረደው ፍየል ደም ማነው? አንደኛው ይታረዳል፣ አንደኛው ይለቀቃል። ከመለቀቁ በፊት እንደ ሕጉ የኃጢአተኛው ሰው በደልና ኃጢአት እዚህ ፍየል ላይ ይሁን ብሎ ኃጢአተኛውም እጁን ይጭናል፣ ካህኑም እጁን ይጭንና በፍየሉ ላይ ካስተላለፈ በኋላ ከዛ ወስዶ በምድረ በዳ ይለቀዋል ፍየሉን። የዛን ሰው በደልና ኃጢአት ወይ የእስራኤልን በደልና ኃጢአት ይዞ ተሸክሞ በምድረ በዳ ሲንከራተት ይኖራል። ማንም ሰው አግኝቶ አይበላውም። ይሄንን የመለቀቅ ፍየል ይባላል። የእስራኤልን በደልና ኃጢአት ይዞ ተሸክሞ የሚንከራተት ማለት ነው። በምድረ በዳ አውሬ ካገኘው እዛው ይበላዋል፣ ወይ ከጠፋ እዛው ጠፍቶ ነው የሚቀረው። ወደ ኔጌቭ ምድረ በዳ ወርታች ወደ ቤርሸባ ምድረ በዳ ላይ ወስደው አልኩ። ማንም በማያልፍበት ምድር የመራን ብሎ ባለ ማንም በማይቀመጥበት ማንም በማያልፍበት ምድር የመራን ሕያው እግዚአብሔር ብሎ የሚል ወስደው ነው ወደታች የሚለቁት አልኩ። ወደዛ ወደ ኤዶሚያስ ባሻገር ማለት ነው። ካርታውን የምታውቁ ከሆነ ኤዶሚያስ ማለት ኤሳው የሴይር ተራራ ሰዎች የሚኖሩበት የነበረው ለኤላት ምስራቃዊ ማለት ነው። ከሰሜን ከሳውዲ ሰሜናዊ፣ ከጆርዳን ደቡባዊ፣ ለእስራኤልም ደቡባዊ ምስራቅ ላይ ያለ ማለት ነው። በቃ ሰንሰለታማ ተራራ ነው። ቦታውን ብታየው እኔ በጂኦግራፊ ነው ያየሁት። ማንም አያልፍበትም፣ ማንም አይቀመጥበትም ተብሎ የሚባል ቦታ ነው ያ ቦታ። እንደውም በዚያ ዘመን የነበሩ ጥቂት የሴይር ተራራ ሰዎች ኤዶሚያስ የተወሰኑ ሰዎች ተቀምጠውበት ነበር። አብዛኛው ምድራቸው ግን ምድረ በዳ ነበር። የሞት ጥላ ነው ተብሎ የሚባለው ያ ቦታ። ከየት ነው ያመጣው ኤርሚያስ? ዝም ብለህ ነው እንደምታወራው ብሎ ላለኝ ዝም ብዬ አላወራም brother ዬ። በኤርሚያስ መጽሐፍ ምዕራፍ 2 ላይ እግዚአብሔር ቃል ሲናገር ዘሌዋውያን ላይ እመጣለሁኝ፣ አልረሳሁትም። ኤርሚያስ መጽሐፍ ምዕራፍ 2 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል። ይኸውልህ brother ዬ፣ አባቶቻችሁ ከኔ ዘንድ ከንቱ ነገር የተከተሉት ከንቱ የሆነው ምን ክፋት አግኝተውብኝ ነው ብሎ ይላል። ምን እንደሚል Sorry አንዴ ምዕራፍ 2 ቁጥር 4 ኤርሚያስ የያዕቆብ ቤት የእስራኤል ቤት ወገኖች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከኔ ዘንድ የራቁ ከንቱነትን የተከተሉ ከንቱ የሆነ ምን ክፋት አግኝተውብኝ ነው? እነርሱ ከግብፅ ምድር ያወጣን በምድረ በዳ በባድማ ጉድጓድም ባለበት ምድር በውሃ ጥምና በሞት ጥላ ምድር። ይሄ በቃ ሞት ጥላውን ያጠላበት ምድር ነው። ሞት ጥላውን ያጠላበት ምድር፣ ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን። እግዚአብሔር ሲመራቸው ማንም ሰው በዛ መንገድ አልፎ አያውቅም። ሰው በዛ ቦታ ላይ ተቀምጦበት የማያውቅ ሞት ጥላውን ባጠላበት ምድር ነው። በዛ ነው የመራን ብለው እግዚአብሔር ወዴት አለ ብለው አላሉም ይላል። የመራቸው ግን እግዚአብሔር እንዲህ ነበረ። ማንም በማይቀመጥበት ማንም በማያልፍበት ሞት ጥላውን ባጠላበት ምድር ነበር የመራቸው። ያ area ማለት brother ይሄ የመለቀቁ ፍየል ዘሌዋውያን 16 ላይ ብዬ ባልኩ በዛ አካባቢ ላይ ያለ ቦታ ማለት ነው። እዛ ወስደው ይለቁታል። ዘሌዋውያን 16 20 26 ፍየሉን እዛ በረሃ ነው ወስደው የሚለቁት። በጣም የሚገርማችሁ ዮሐንስ ከነዚህ በረሃዎች ከይሁዳ ወይ ከቤርሸባ ምድረ በዳ አንዱ ውስጥ ነበር የነበረው። በምድረ በዳ የጮህ የነበረ ድምፅ ተብሎ የተባለው ማለት ነው። እና ልብሱን ያጥባል፣ ከዛ ወደ ሰፈር ይገባል። ለማስተሰሪያ እንዲሆን ደማቸውንም ወደ መቅደስ የገባውን የኃጢአቱንም መስዋዕት ወይፈንና የኃጢአቱንም መስዋዕት ፍየል ከሰፈሩ ውጭ ያወጧቸዋል። ቁርበታቸውንም ስጋቸውንም ፈርሳቸውንም በእሳት ያቃጥላሉ። ከየት? ከሰፈር ውጭ። የታለች? ከሰፈር ውጭ፣ ከሰፈሩ ወደ ውጭ ያወጧቸዋል። ዕብራውያን 13 ላይ ትዝ ይላል። ቆይ በሌላ ልክፈተው። አቤቱ ጌታዬ፣ አቤቱ ጌታዬ። እሺ ዕብራውያን 13፣ okay፣ ዕብራውያን 13።
ዕብራውያን 13:10 ምንድን ነው ያልከው ጳውሎስ? ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ከሰፈር ውጭ ይቃጠላል። ከየት ነው ያመጣኸው ይሄን ቃል? ዘሌዋውያን ላይ ኤርሚያስ ያሳይሃል እያለ ነው። 16:27 ጀምሮ ለማስተሰሪያ እንዲሆን ደማቸውን ወደ መቅደስ የገባውን፣ ደማቸውን ወደ መቅደስ ወደ ቅድስት የገባውን ያቀርባል ማለት ያገባል ማለት ነው። የኃጢአቱን መስዋዕት ወይፈንና የኃጢአቱን መስዋዕት ፍየል፣ ወይፈኑንና የወይፈኑን ስጋና የፍየሉ ስጋ ከሰፈሩ ወደ ውጭ ያወጧቸዋል። ስጋቸውን ከሰፈሩ ወደ ውጭ፣ ስጋቸውን ከሰፈሩ ወደ ውጭ ያወጧቸዋል። ከዛ ያቃጥሉታል አውጥተው። እዚህስ ስጋቸውን ከሰፈር ውጭ ያወጣቸዋል። ቁርበታቸውንም ስጋቸውንም ፈርሳቸውንም በእሳት ያቃጥላሉ። አየ፣ ይሄንን ያለው ይሄ ስጋቸው የሚቃጠለው የት ነው? የዕብራውያን 13:10 ላይ የተናገረው እዚህ መሰዊያ አለን ብሎ ባለበት ቦታ ላይ ከዛ ከታረዱ በኋላ ከመሰዊያው ያለውን እንስሶቹ ደማቸው ወደ ቅድስት ይገባና ስጋቸው ከሰፈር ውጭ የሚቃጠል አለ። ሌላው ደግሞ እዚሁ መሰዊያው ላይ ደግሞ የሚቃጠል አለ ማለት ነው። Okay፣ አሁን እዚህ መሰዊያ ላይ የቀረበውን ሁሉ ሁሉም አይበላም። አሁን እነዚህ አይበሉም። የሚታረደው ፍየል ከነፈርሱ ከነቆዳው ከነምኑ ከነምኑ ይቃጠላል። አዎ፣ ተስፋ አስቆርጬ እልክሃለሁ ማለት ነው። ኢየሱስ ላይ ብቻ ተስፋ እንድታረግ ይቃጠላል። ይሄኛው ምንም ምንም አንድ ስብ የለ፣ ጥፍር የለ፣ ምን የለ፣ በሙሉ ነው የሚነደው። ለኃጢአት ነው የታረደው። ይህን ሳታቅ ነው የደብተራ ጽሑፍ አንብበህ መተህ መሰዊያ አለን ብለህ የምትለኝ ማለት ነው። እንዳለ ይሄ የታረደው አይበላም። ምን አልኩኝ? ይሄኛው ፍየል የታረደው ፍየል አይበላም፣ አይበሉም፣ እንዲበሉ አልተፈቀደላቸውም። የሚለቀቀውም በቃ ይለቀቃል። ምድረ በዳ ነው የሚዞረው፣ ወደ ምድረ በዳ ይሄዳል። በቃ አታገኝም። የህዝቡን ኃጢአት ተሸክሞ ይሄዳል፣ ይለቀቃል። ፍየሉም እዚህ ማነው ወፎቹም አሉ ዘሌዋውያን ላይ ስለመንጻት ይሄም ይለቀቃል። ዝም ብዬ ማወራ እንዳይመስላችሁ። ዘሌዋውያን 12 ወደኋላ አንድ ልመለስና ስለ መንጻት ህግ ምንድን ነው? Okay፣ ዘሌዋውያን አስራ ማን ነው 12 አልኩኝ፣ 14 የመንጻት ህግ ነው። እግዚአብሔር ሙሴ እንዲህ ብሎ ተናገረው። በመንጻቱ ቀን ለለምጻሙ ህግ ይህን ይሆናል። ወደ ካህኑ ይወስዱታል። ካህኑ ከሰፈር ውጭ ያወጣል። ካህኑም ያያል፣ እነሆ ለምጹን ከደዌው ጋር ከለምጹ ጋር ቢጠፋ ካህኑም ስለሚነጻው ሰው ስንት ወፎች? ሁለት ወፎች፣ ንጹሕ ወፎችን በሕይወታቸው ከዝግባ እንጨት ከቀይ ግምጃ ሂሶጵ ጋር ያመጣ ዘንድ ያዛል። ካህኑም ከሁለቱ ወፎች አንዱን በሸክላ ዕቃ ውስጥ በምንጭ ውሃ ላይ ያርድ ዘንድ ያዛል። አንዱ ነው የሚታረደው። አንዱ ይታረዳል። አንዱ ወፍ ይታረዳል። ሌላኛው ደግሞ በሕያውም ወፍ፣ በሕይወት ያለው ማለት ነው። በሕያውም ወፍ ዝግባ እንጨትና ቀዩም ግምጃ ሂሶጵ ወስዶ ከሕያው ወፍ ጋራ በምንጭ ውሃ ላይ በታረደው ወፍ ደም ውስጥ ይነክራቸዋል። ቀይ ግምጃውን እዚህ ጋር ማለት ነው ሂሶጵ የተባለውንና ቀዩንም ግምጃ ከሂሶጵ ጋር ወስዶ በሕይወት ያለውን ወፍ ቀዩን ግምጃ ሂሶፑን አድርጎ በታረደው ወፍ ደም ውስጥ ይነክራቸዋል። ለዚህ ነክራል። ብሉይ ኪዳን ናፋቂ። ከዛ ከለምጹ በሚነጻው ሰው ላይ ሰባት ጊዜ ይረጭበታል የወፉን ደም። በዛ በሂሶጵ አድርጎ በሂሶጵ እርጨኝ እነጻለሁ ብሎ እንዳለ እዛ ሄደው ፊትህንም ምንህንም መቀመጫህንም ጀርባህንም በሙሉ በወፉ ደም ትረጫለህ። በኢየሱስም እኔ የወፍ ደም አይነካኝም ብለህ ብትል ህጉ ነው፣ ልታከብር ግዴታ ነው። መወራጨት እዛ አይሰራም። ኧረ እኔ በፍጹም እኔ የወፍ ደም ነክቶኝ አትችልም። መንጫ ህግህ ይሄው ነው። ይሄ ሲገባህ ነው ኢየሱስ ጋር ስትመጣ ሃሌሉያ የምትለው ማለት ነው። ከዛስ?
ኤርሚ፣ መማር አልቻልንም። በእናትህ moderator ስጠን። ትኩረት እንትን እያደረጉን ነው።
ለምን እናንተ አይ እንደውም እኔ ታውኳቸው እህትዬው፣ ለምን comment አነባላችሁ? ጆሮ ስጡ እንጂ።
ጆሮ እየሰጠን እኮ ነው ኤርሚሻ። ግን አለ የሚያስቸግር ልጅ ሸዋ ታጠቅ የሚባል፣ please፣ ወይ አንተ ራስህ mute አድርገው። እየተማርን ነው።
አዎ፣ እሱም እኮ አባቱን እያገለገለ ነው። ታዲያ እህትዬ ዲያብሎስን እኮ እያገለገለ ነው። እኛ እግዚአብሔርን ስናገለግል እሱም እያገለገለ ነው። ሁለቱ መሳ ለመሳ መሄድ የለበትም ብለሽ ነው? እሺ አሰሬዋለሁ። እሺ እህትዬ።
ኧረ በቃ thank you ኤርሚዬ።
Yeah ቆይ እንደውም ለምን አንቺን እዚሁ ለምን አልቀባሽም? በዚህ በሹመቱ በዚህኛው እኮ የላችሁም moderator። Okay ይኸው okay። ወንድምነት ጌርሳምዬም እዚህ ጋር ልስጠው። እንግዲህ ሰራዊቱ ታጥቆባችኋል። Okay እንዳልክ እያለ የለም ብያባ አለ ይመስለኛል። Okay ከዛ ከለምጹ በሚነጻው ሰው ላይ ሰባት ጊዜ ይረጫል ደሙን፣ የወፉን ደም። ከዛ ንጹሕ ነው ይለዋል። ሕያውንም ወፍ ወደ ሜዳ ይለቀዋል። ይሄም ወፍ በሮ በዛው ብን ብሎ እንዲጠፋ ይለቀዋል። ፍየሉም ይለቀቃል፣ ወፉም ይለቀቃል ነው። እነዚህ የት ነው የሚሰዉት? በመሰዊያው ላይ። ስጋቸውስ ከሰፈር ውጭ ይቃጠላል። እና ኦርቶዶክሳውያን ምን ይላሉ? መሰዊያ አለን፣ ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ብለዋል። እንዴት ነው ብለው የሚተረጉት? በተርጎም በኦርቶዶክሳውያን ወንድሞች እናቶች ዝም ብሎ በዋል ፈሰስ ሲሆኑ መጽሐፍትን የማይረዱ መጽሐፍትን የማያውቁ እንዴት ነው የሚተረጉሙት? ከእሱ ሊበሉ መብት የላቸውም ብለዋልና የጌታችንን የኢየሱስ ክርስቶስን ስጋ መታሰቢያ የሆነ ህብስትና ወይን አይበሉ ይልላል። ምን አገናኘውና? መች የቱ ጋር ተገናኝተው ወንድምዬ? ጌታ ኢየሱስ በስጋ በነበረበት ዘመን የነበሩ ድንኳኒቱን የሚያገለግሉ መብት የላቸውም ብሎ ቢል ሲጀምር እሱን እንኳን አይደለም እሱ ያቀረበው ሊበሉ አይደለም እሱን ራሱ እንኳን አይቀበሉትም። ጽዩፍ ነው። አጋንንት አለብህ ብኤልዜቡል አለብህ እያሉ ብለው የሚሉት እንዴት ነው ከእሱ ሊበሉ ስጡን ብለዋቸው ጠይቀው ነው? ኧረ በፍጹም አይጠይቁም። አይሁዳውያኑ አይጠይቁም። ከእርሱ ሊበሉ መብት የላቸውም የተባለው ታዲያ ለምንድን ነው ከተባለ ይሄ ስለሚቃጠለው የእንስሶች ስጋና ደም ነው የሚናገር ማለት ስለሚቃጠለው ስለ እንስሶቹ ስጋ ስለ ኃጢአት የተሰዉት እዚህ ዘሌዋውያን 16 sorry ዘሌዋውያን 16 27 ላይ ነው። ከዛ ከሰፈር ውጭ ያቃጥላል። Okay ለመቃጠል የሆነው እንዲበላ ካልተፈቀደው መስዋዕት አንዱ ለኃጢአት የሚቀርብ መስዋዕት እንዲበላ አልተፈቀደም። ከሱ ውስጥ ከፊሉን እንኳን አቅርበው ከፊሉ እንዲበሉ ከፊሉ እንዳይበሉ ጌታ ከልክሏቸዋል። ለምሳሌ
Oh, click the dynamic. I have three dynamics to claim. Thank you.
Okay አንዴ ጠብቁኝ።
It's going to take 5 hours. Okay. 5 hours. Or 4 hours, actually.
ለምሳሌ የእህል ቁርባን እዚህ ከሚቀርብበት አንዱ ላሳያችሁ። የእህሉ ቁርባን ሕግ ይህ ነው። አሮንና ልጆቹ በእግዚአብሔር ፊት በመሰዊያ ፊት ያቀርቡታል። ካህኑም ከእህሉ ቁርባን መልካሙን ዱቄት ከዘይት ጋራ በእፍኝ ሙሉ ደግሞም በእህሉ ቁርባን ላይ ያለውን ዕጣንን ሁሉ ያነሳል። ለእግዚአብሔርም ጣፋጭ ሽታ እንዲሆን ለመታሰቢያ መሰዊያው ላይ ያቃጥላል። መሰዊያው ላይ ያቃጥላል። የእህል ቁርባን ሁሉ ማለት ነው። ልብ በሉ። ከዚህ ከሚቃጠለው ውስጥ እንዲበሉ የተፈቀደው አለ፣ እንዲበሉ ያልተፈቀደላቸው አለ። ከእህልም እንኳን እንዲበሉ የተፈቀደ ግማሹን አቃጥለው ግማሹን እንዲበሉ ተፈቅዶላቸዋል። ሙሉ በሙሉ እንዲያቃጥሉን ተፈቅዶላቸዋል። ወዳጄ ብሉይ ኪዳን ላይ ገብተህ ዝም ብለህ አትሞነጫጨር ነው ብዬ የምልህ። በደንብ እይ። ከአዲስ ኪዳን ጋር አገናኝቶ ለመናገር ከመሲሁ ጋር አገናኝቶ ለመናገር በጣም ጥንቃቄ ይጠብቃል። የእህል ቁርባን ከዛስ ከእርሱም የተረፈውን አየህ፣ ከሚቃጠለው የተረፈውን ከእርሱም የተረፈውን አሮንና ልጆቹ ይበሉታል። ምኑን? የእህሉን ቁርባን። የእህል ቁርባን አለ የሚቀርብ ማለት ነው። ይኸው የእህል ቁርባን አየህ፣ ከእህሉ ቁርባን ላይ የሚያቃጥሉትን መሰዊያው ላይ ካቃጠሉ በኋላ ከዛ በመሰዊያው ላይ ያቃጥሉታል፣ ለመታሰቢያ እንዲሆን ማለት ነው። ለእግዚአብሔር ጣፋጭ ሽታ እንዲሆን ለመታሰቢያ በመሰዊያው ላይ ያቃጥለዋል፣ እህሉን ማለት ነው። ከዛ ከመቃጠል የተረፈውን፣ ከእርሱ የተረፈውን የሚቃጠል ሁሉንም አንድ ጆንያ ቢሄድላቸው ሙሉ በሙሉ አይደለም የሚያቃጥሉት። እንደ ሕጉ በኢፍ መስፈሪያ የሚባል አለ፣ ሰፍረው መሰዊያው ላይ ያቃጥላሉ። ካቃጠሉ በኋላ የተረፈው ስንዴ በጆንያ ያለው ካህናቱ ይበሉታል። አሮንና ልጆቹ ይበሉታል። ቂጣ ሆኖ በተቀደሰ ስፍራ ይበላል። ማንም ይበላው? ካህናቱ እየጋገረ ይቀረጥፍላል ማለት ተፈቅዶላቸዋል፣ እርስታቸው ነውና። አየህ፣ ከመሰዊያው ተቃጥሎ ግማሹ ተቃጥሎ ግማሹ እንዲበሉት የእህሉ ተፈቅዶላቸዋል። የደህንነት መስዋዕት አለ። በተለያዩ መስዋዕቶች አሉ። የኃጢአት መስዋዕት ግን ሙሉ በሙሉ ነው የምታቃጥለው እንጂ አይበላም። ሙሉ በሙሉ የሚቃጠለው። ስለዚህ ዕብራውያን 13 ላይ ድንኳኒቱን የሚያገለግሉ መብት የላቸውም፣ ከእርሱ ሊበሉ መብት የላቸውም ይላል። ምኑ ነው መብት የሌላቸው? ለኃጢአት ስርየት የሚታረዱ ወይፈንና ፍየሉን እንዲበሉ መብት የላቸውም፣ አልተፈቀደላቸው። ከዛስ ፍየሉ ወደ ምድረ በዳ ነው የሚለቀቀው በሕይወት እያለ አንደኛው ደግሞ ይታረድና ከወይፈኑ ጋራ ይለቀቃል ሳይሆን ይቃጠላል ከሰፈር ውጭ። ዘሌዋውያን 16:27። ምን ለማለት ነው ይሄንን የሚያሳየው? እዚህ ጋር አንድ በግ አለ፣ የእግዚአብሔር በግ፣ የኔ ጌታ ስሙ ይባረክ። እሱን ለማሳየት እንዲሁ እኮ ኢየሱስ ስለ ኃጢአተኞች ከበር ውጭ መከራን ተቀበለ። ለኃጢአት የሚታረዱ እንስሶች ደማቸው ወደ ቅድስት ሲገባ ስጋቸው ከሰፈር ውጭ እንደሚቃጠለው ኢየሱስ የሕዝቡን በደልና ኃጢአት ይዞ እኮ ከበር ውጭ መከራን ተቀበለ ነው። ያው ከበር ውጭ ተቃጠለ እንደማለት ነው። ከከተማ ውጭ ያቃጥሏቸው እንደነበር ኢየሱስም ከበር ውጭ መከራን ተቀበለ። ከየትኛው በር? ከኢየሩሳሌም በር፣ ከከተማው ውጭ ማለት ነው። እና ታዲያ እሱ እንደዛ የሆነ እንደሆነ እኛም ይላል እንግዲህ ነቀፌታውን እየተሸከምን ወደ እርሱ ከሰፈር ውጭ እንውጣ ይላል። ተሰደድ እያለ ነው። ስለ ክርስቶስ ተነቀፍ እያለ ነው። የቀድሞ እምነታችሁን አትጣሉ፣ የጸናውን የቀድሞውን ዘመን አስቡ እያላቸው ማለት ነው። ስለ ክርስቶስ አንተንም ክርስቶስ ስለ በደልና ስለ ኃጢአታችን ተሰውቶ ከበር ውጭ መከራ እንደተቀበለ እናንተንም ስለ እሱ ነቀፌታውን እየተሸከምን እኮ ይላል። ይነቅፏል። ሂድ ሂድ፣ ምን ሲያስጠላ፣ እኔ ሲያስጠላኝ ጌርሳ የሚባል ምናምን ነገር ይላሉ። ኢየሱስ ብሎ ስላለ ምንም እኮ አላለ አጠፋም። ስለማ ሲል ነው የሚነቀፈው? ስለ ክርስቶስ ያስወጠዋል። ከመንደራቸው ከቤት ያስወጠዋል። ከማህበር ከድር ይለዩሃል። እና ነቀፌታውን እየተሸከምን ከእሱ ጋር ከሰፈር ውጭ እንውጣ እኮ ነው እያለ ያለው። ለምን ተብሎ ቢባል በዚህ የምትኖር ከተማ የለችንምና። የዕብራውያን መልእክት ጸሐፊ ዋነኛ ሊያስጨብጠው የፈለገው ነገር ስለ ውዴ እያወራ ነው። ይህንን ሁሉ እነሱ እንዲገባቸው ወደኋላ ስለ ኃጢአት መስዋዕት ይደረግ የነበረው መሰዊያው ላይ ምን እንዴት ይሰዋ እንደነበረ፣ የተሰዉት እንስሶች ስጋቸው ይበላል አይበላም? አይበላም፣ እዚህ ጋር አይበላም ይላል። ለምን? ለኃጢአት መስዋዕት ነው የታረዱት። ስለዚህ ስጋቸው ከሰፈር ውጭ እንደሚቃጠል ዘሌዋውያንን ጠቅሶ ተናገረ ማለት ነው። ይሄንን ቅዱስ ጳውሎስ ነው የጻፈው፣ የዕብራውያን መልእክት ጸሐፊ ተባለ። እሺ፣ እንዲበሉስ የተፈቀደላቸው መስዋዕት አለ? አዎ አለ። የት ነው ያለው? የኔ ጌታ ለዘላለም ስም ይባረክ። አንደኛ ቆሮንቶስ፣ ማን ነው? ሁለተኛ ቆሮንቶስ
No, no, it's 100. Should I go back to base? So close. I don't see
ማነው? አንደኛ ቆሮንቶስ 9:13 ላይ እዚህ ጳውሎስ ምን እያወራ እንዳለ አንድ ነገር ያወጋል። ጳውሎስ ይናገራል። ጳውሎስ ይናገር፣ እኛ ዝም ነው ማለት ያለብን። ይሄ ዝም ብሎ ጠምጣሚ ቄስ ሁሉ ነው እኮ አሁን ያስቸገረን። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? አንዱን ጥያቄ ሳይመልሱ ሌላ ጥያቄ ነው የሚደርብባቸው ለቆሮንቶሳውያን።
ጌታችን ኢየሱስ ክርስቶስን አላየሁትምን? ሶስተኛ ጥያቄ፣ ሁለቱ ሳይመለስ ጳውሎስ። እናንተስ በጌታ ስራዬ አይደላችሁም? አራተኛ ጥያቄ። የሐዋርያነቴ ማተም በጌታ እናንተ ናችሁ። ለሌሎች ሐዋርያ ባልሆን ለእናንተ ሐዋርያ ነኝ። ያው ክርክሩ ግልጽ ነው። የቆሮንቶስ አማኞች አንተ ሐዋርያ አይደለህም፣ እኛ አንተን የመሰለ ሐዋርያ አይተን አናውቅም፣ ምንም ሐዋርያነት ራሱ ጭራሽ አይታይብህም፣ የሐዋርያነትም ሽታ የለም፣ ምንም እኮ አገልጋይ አትመስልም ጳውሎስ፣ ዝም ብለህ ነው እየደከምክ ያለው ብለው ለሚሉ በቤቱ ላሉ ደፋሮች ነው እንደዚህ የጻፈው። ለሚመረምሩኝ መልሴ ይህ ነው አለ። የቆሮንቶስ አማኞች ቁጭ ብለው ጳውሎስን ምርመራ ያዘው ነው። እሺ ምን ትያለሽ እስቲ ሜርሲ፣ በሱ ላይ ሐዋርያ ይመስልሻል ይሄ ሰውዬ? እኔ ግን አይመስለኝም። አይ ይመስለኛል፣ ግን ደግሞ አንዳንዴ ደግሞ እንትን የሚለው ነገር አለ። አይመስለኝ ይመስለኛል፣ አይመስለኝም። እሺ ወንድሞች ምን ትላላችሁ? ኧረ እኔ ምንም እስቲ ህይወቱን መርምሩ፣ check አድርጉት፣ እስቲ አገልግሎቱን እንመርምረው። ቤተክርስቲያን ስራ ስትፈታ እግዚአብሔር የቀባቸውን ቅቡአንን ልትመረምር ቁጭ አለች ማለት ነው። ስንት ዱርዬ ሊመረመር እያለ የሚገባ እሱ ራሱ ሞግዚቶች ብሎ ያላቸው ስንቶች እያሉ ማለት ነው። የማይመረመረው ተመረመረ። ኢየሱስም ተመርምሯል። ታዲያ ጳውሎስ ቢመረመር ብርቅ ነው እንዴ? ይመርምሩት፣ ግድ የለም። ለሚመረምሩ መልሴ ይህ ነው። ልንበላና ልንጠጣ መብት የለንም? አምስተኛ ጥያቄ። እንደ ሌሎች ሐዋርያትና እንደ ወንድሞች እንደ ኬፋ እህት ሚስቶቻችን ይዘን ልንዞር መብት የለንም? ስድስተኛ ጥያቄ። አንዱንም ሳይመልሱት። ወይስ ስራ መተው መብት የሌለን እኔና በርናባስ ብቻ ነን? ሰባተኛ ጥያቄ። አረ ጳውሎስ አንዱንም እኮ አልመለሱም። አደገኛ debate ነው የገጠሙት እዛ በሙሉ። ከቶ በገዛ ገንዘቡ ወታደርነት የሚያገለግል ማን ነው? ስምንተኛ ጥያቄ። ወይስ ወይን ተክሎ ከፍሬው የማይበላ ማን ነው? ዘጠነኛ ጥያቄ። እግዚኦ። ወይስ መንጋ እየጠበቀ ከመንጋ ወተት የማይጠጣ ማን ነው? 10ኛ ጥያቄ። ጳውሎስ እኔ እችን አውቃለሁ፣ እችን አውቃለሁ፣ እችን አውቃለሁ፣ እችን በደንብ ነው ከብት እረኛ ሆኜ ስለማቅ የምንጠብቀው እረኞች ነን። በመጀመሪያ እንገር ወተት የምንጠጣው አላጠጡትም። አየህ፣ አልሰጡትም። 10ኛ ጥያቄ። ይህም በሰው ስልጣን ብቻ እላለሁን? 11ኛ ጥያቄ። ሕግስ ደግሞ እንዲህ አይልምን? ሕግ ማለት ቶራ ማለት ነው። ምን ይላል? ሕጉ ምን ይላል? እነሱ ቆሮንቶሳውያን ናቸው። በእርግጥ ከአሕዛብ የዳኑ ናቸው። ቶራን አያውቁም። ግን ሕግስ እንደዚህ አይልምን? ይሄ ሁሉ ጥያቄ ምንድን ነው? መብት መጠየቅ ነው። የአገልግሎቱን ድካም አይሰጡትም፣ አያበሉትም፣ አያጠጡትም። ቤተ ክርስቲያን ጌታ ሆይ ይሄንን መባ እና ይሄን የፍቅር ስጦታ ለወንጌል ስራ እንዲውል አድርጉት፣ በአመራር ላይ ለተቀመጡትም ጥበብና ማስተዋልን ስጣቸው ብሎ የሚል ጸሎት church ውስጥ እስክጠላ ድረስ አልኩ። ይሰበስባሉ፣ ወስደው ባንክ ነው የሚጨምሩት። ፓስተሩ ይራባል፣ ወንጌላዊ ይራባል። እውነተኛ ጥሪ ያለባቸው እነ ጳውሎስ ይራባሉ፣ ቆሮንቶስ ያከማቻል። እነሱ ይጠግባሉ፣ ጳውሎስ ግን ይራባል። እናንተ እስካሁን ትጠግባላችሁ፣ እኛ ግን እንራባለን ብሎ እንዳለ ማለት ነው። የሚያበራየውን በሬ የት ህጉ ቶራ የሚያበራየውን በሬ አፉን አትሰሩ ተብሎ በሙሴ ህግ ተጽፏልና ዘዳግም ላይ ማለት ነው። እግዚአብሔር ስለ በሬ ይገደዋልን? 11ኛ ጥያቄ መልስ የለም። ይህንን የሚለው ፈጽሞ ስለኛ አይደለምን? ምን የምናውቀው ነገር አለ ጳውሎስ? እኛም አናውቅም። አንተ ጽፈህልን ያወቅነው እንጂ እኔ አሁን በሬ ብለህ ብትለኝ እኔ አላውቅም። በሬ ብለህ ብትለኝ እርሻ እኔ የማርስበት እነ ቡሬ እንደዚህ የሚታወቅ ምን ይታወቃል? በሬ ብለህ ብትለው በገና ሲታረድ ሲበላ ነው የሚያውቀው አብዛኛው ከተሜ ማለት ነው። አሁን በሬን ከአገልጋይ ጋር አገናኝተህ እንዴት ተረጎምከው ጳውሎስ? ጌታ እግዚአብሔር አይኖቹን የከፈተለት ሐዋርያ ነው። አሁን ይህንን እያለ ምን ሊለን ነው? ስለ ሌዋውያን ካህናት መሰዊያው ላይ ስለሆነው ነገር እንደሚመገቡ ሊያወራን ነው። ይህንን የሚለው ፈጽሞ ስለኛ አይደለምን? አንተ ንገረን፣ እኛ አናውቅም። ጳውሎስ በቃ አንተ ስለነገርከን አሁን ገብቶኛል፣ ገብቶኛል። አንድ በሮች እግዚአብሔር በህልም አሳየኝና ወንድሞችና እህቶች አንድን አገልጋይ ጠየቅኩት። እግዚአብሔር በህልም በጣም ስለሚናገረኝ በጣም የታረሰ ማለት ነው፣ ትልም የወጣለት የታረሰ፣ በአገራችን ቋንቋ ንግግር የተቀበቀበ ይባላል። የተቀበቀበ ይባላል። ለመዘራት የደረሰ ማለት ነው። ቅብቅብ ይባላል። ቅብቅብ መሬት ከተባለ የለሰለሰ መሬት ማለት ነው። የተቀበቀበ ወይንም ቅብቅብ ማለት የደረሰ የታረሰ መሬት ማለት ነው። Clear አድርጎ ነው እግዚአብሔር ያሳየኝ።
እና ሁለት በሮች አንደኛው እዚህ አለ፣ አንደኛው እዚህ አለ፣ እንደዚህ ተጠምደዋል፣ እያረሱ ነው። ሌላኛው አንደኛው በሬ ደግሞ እዚህ ጋር አለ፣ ሌላኛው በሬ እዚህ ጋር አለ፣ ተጠምደዋል፣ እያረሱ ነው። እና ይሄኛው አንድ ጥማር ነው የሚባለው፣ ይሄኛው አንድ ጥማር ነው የሚባለው፣ እያረሱ ነው ያሉት። በህልም ውስጥ ሲያሳየን በጣም ሰፊ ነው መሬቱ፣ በጣም በጣም ሰፊ ነው። ሊዘራ የደረሰ ነው። በቃ መሬቱ በጣም የተቀበቀበ ወይ ቅብቅብ የሚባል ነው። እና እያረሱ እያሉ በሮቹ ማነቆ የሚባለውን የምታውቁ ካላችሁ ማነቆውን ሰብረው በዚህ በኩል አንገቱን፣ በዚህ በኩል አንገቱን፣ በዚህ በኩል አንገቱን፣ በዚህ በኩል አንገቱን የሚይዘው በሮቹን እሱን ሰብረውት ሶስቱ በሮች ከዚህ ጋር ሁለቱ ከዚህ ጋር አንደኛው ሆኖ ሶስቱ በሮች ይሄኛውን አንደኛውን አስተኝተው ይወጉታል። እና በጣም ነው የደነገጥኩት። እግዚአብሔር ነው በመንፈሴ ላይ ያሳየኝ። ምንም ከማንም ጋር አልከራከርም አልኩ። አገር ምድሩ ባፍጢሙ ይደፋ። ከጌታ ለሰማሁት ነገር public ተናገር ብሎ ካለኝ እናገራለሁ። ስም ጠርቶ ከነገረኝ እናገራል። ካልተናገረኝ ዝም ጭጭ ብዬ የተገለጠውን ቃል የምናወራው። ይህንን እግዚአብሔር በቤተ ክርስቲያን በኩል ለልጆቹ ያደረገው ስጦታ ነው። የእግዚአብሔር ወንዶች እና ሴቶች ልጆች የእግዚአብሔር መንፈስ ስላለባቸው ሁላችሁ እንዲህ አይነቱን መንፈስ ተቀብላችኋል። እና እንትን አለኝ፣ በቃ መንፈሴን የያዘው መልእክቱ ከጌታ ነው። በኢየሱስም ብዬ የማስኬደው አይደለም። እና ለአንድ አባት ነገርኩት። ስነግረው በሮቹ አገልጋዮች ናቸው አለኝ። በአንድነት ተጠምደው ማረሳቸው የምታየው እርሻው የእግዚአብሔር መንግስት ነው አላለኝም። አየህ፣ ያኔ ገና ገና በጌታም አዲስ ነኝ እንጂ እኮ መጽሐፉ በደንብ ይነግረናል። እናንተ የእግዚአብሔር እርሻዎች ናችሁ ይለናል አይደል? ቆሮንቶስ ላይ በቃ እኛ ነን፣ እኛ ነን። እርሻው የእግዚአብሔር መንግስት ነው፣ በሮቹ አገልጋዮች ናቸው። እና ሶስቱ በሬዎች ማነው በሮቹ ከተጠመዱበት ቀንበራቸውን ሰብረው ስራውን ትተው ይሄኛውን በሬ ሲወጉት ያየው የተሰጣቸውን ጸጋ ማገልገልን ትተው ከእርሻው ውስጥ አቁመው እርስ በርስ ሲጣሉ ማየትህ አግባብ አይደለም እና እግዚአብሔር ቦታውን specific አድርጎ እንዲነግርህ ጸልይ። ብቻ የኢትዮጵያ ቤተክርስቲያን አገልጋዮች ናቸው። የእግዚአብሔር መንግስት ላይ የተጠመዱበትን ስራ ትተው ጸብና አምባጓሮ ረብሽ የሚጀምሩበት ዘመን በፊት ለፊት ላይ ያለ ጌታ ይሄንን ያሳየ። ምክንያቱም ከዚህ በፊትም ጌታ ተናግሮኝ ስናገር ሲስቁ ሲያላግዱ እኚህ አባት ሰምተው ሲፈጸም አይተዋል። በኋላ እንደገና ጠርተው ወንጌላዊ ኤርሚያስ ና እባክህ በቃ ጌታ በዛ በአንተ በኩል እኮ ያኔ ተናግሮ ነበር። እኔ እንደዚህ እኔን ይቅርታ ጠይቃለህ እንዴ? ጌርሳምን ይቅርታ ጠይቃለህ? መጠየቅ ጥሩ ነው። እሺ ጥሩ ነው። ከገፋቸው አገልጋዮች እንዳልክን ይቅርታ ጠይቃለህ? Okay ጠይቅ። ግን እንዳልክን፣ ጌርሳምን፣ ኤርሚያስን፣ አበበ ተሰማን ማን የጠራቸው? ኤደን እግዚአብሔር መልእክት ካመጣት በመጀመሪያ ይቅርታ መጠየቅ ያለብህ እሷን ቢሆንም ብዬ እንኳን ብዬ ባለህ ግን በመጀመሪያ ይቅርታ መጠየቅ ያለበት መንፈስ ቅዱስ ነው። አዎ እና እሳቸው ገብቷቸዋል። አይ ይሄ ነገር እኔ ፈርቻለሁ አሉ። ፈርቻለሁ። የኢትዮጵያ ቤተክርስቲያን አገልጋዮች ናቸው። ደግሞ specific አድርጎ ከነገረህ ቦታውን ጠይቅ፣ ቸርቹን ጠይቅና ይህን መልእክት መናገር አለብህ ብለዋል። Look ወንድሞች የምልላችሁ ነው። በሬ ብሎ የሚለውን አገልጋዮች ብለው የፈቱት እሳቸው ከየት አግኝተው ነው? ታላቁ ሐዋርያ ሙሴ ማን ታላቁ ሐዋርያ ጳውሎስ ደፍሮ ዘዳግም ላይ ቶራ ላይ ያለውን ዘዳግም ላይ ነው ይሄ ቃል ያለው የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና እግዚአብሔር ስለ በሬ ገደዋልን ካለ በኋላ ይህንን ፈጽሞ የሚለው ስለኛ አይደለምን ይላል ጳውሎስ። አንተ በሬ ነህ ማለት ነው ብለህ ብትለው አዎ ይልሃል። በሬ ማለት አራት እግር ያለው እምቧ ብለህ የምትለው no፣ አንተ እንደዛ ዝም ብሎ በፍልጠት እየሄድክ ነው no። እና በሬ ማለት ምን ማለት ነው? በሬ ማለት የገበሬው አገልጋይ ማለት ነው። አቤቱ አምላኬ፣ አቤቱ አምላኬ፣ የገበሬውና የቤተሰቡ አገልጋዮች ናቸው። እነማ በሮች በሮቹ የቤተሰቡና የገበሬው አገልጋዮች ናቸው። በእነሱ ጫንቃ ነው አየህ ስናርስ የምንኖረው። እና በሮቹ የእግዚአብሔር አገልጋዮች ናቸው። እርሻው የእግዚአብሔር መንግስት ነው። የተጠመዱበትን አብረው የሚሰሩበትን ስራቸውን ትተው እርስ በርስ ሲወጋጉ፣ እኔ ወንድሞቼ እናቶቼ የሕያው ጌታ ምስክር ነው። ወደ 18 17 ዓመት አካባቢ ሆኖታል መልእክቱ። አሁን እንኳን ስነግራችሁ በሮቹን በመንፈሴ ላይ እስከ ዘላለም አልጠፉም፣ አይጠፉም። ራዩን አልስተውም። ይሄንን እንዲህ ብለን እንኳን እንድንተረጉም ድፍረት የሰጠን ታላቁ ሐዋርያ ሙሴ ነው። ቶራን አምጥቶ ሲተረጉመው እግዚአብሔር ስለ በሬ ይገደዋል ፈጽሞ ስለኛ ያለ አይደለምን ካለ በኋላ የሚያርስ በተስፋ ያርሳል፣ ሲያርስም የሚያበራየውም እንዲካፈል በተስፋ ለሚያበራይ ስለሚገባው በእውነት ስለኛ ተጽፏል አለ። ምን ማለት እንደው ታውቃለህ? ይሄ በደንብ ለእኔ ይገባኛል፣ ለሌሎቻችሁ አይገባም እያልኩ አይደለም። በሮች አመቱን ሙሉ ስናርስ ቆይተን አመቱን በእነሱ ስናርስባቸው ኖረን ኖረን እህሉ ከተዘራና ከበቀለ ካደገ ከታጨደ በኋላ ወደ አውድማ እናስገባና አውድማ ላይ ይወቃል። አውድማ ላይ ስንወቃ በሮቹን እንጠምዳለን። ማነው ከብቶቹን እዚህ ጋር እናሰማራለን፣ እንለቃለን። ከዛ አንድ ሰው እዚህ ጋር ይሆንና እነዚህን ይመራቸዋል። እና እዚያ አውድማው ላይ እህሉን ከቆለልን በኋላ አውድማው ላይ ያለውን እንዳይበሉት አፋቸውን እናስራቸዋለን። በጣም የሚያሳዝነው በሮቹ ይታሰራሉ። ሌሎቹ እንኳን ቢታሰሩ እንደው ክፋት ባልሆነው በሮቹ ቀን ያንን ሁሉ ዓመቱን ሙሉ ሲደክም በሱ ጫንቃ መላጥ የታረሰ እርሻ የበቀለ ጤፍ፣ የበቀለ ዘንጋዳ፣ ማሽላ የሚሆን ስንዴ በማን ነው? በእነዚህ ሁለት በሮች ተጠምደው ሰውነታቸው እስኪላጥ ድረስ እኛ እዚህ ጋር እርፉን ብቻ ይዘን ሂድ እያልን በጅራፍ እየጠዘጠዝን ገርፈን ያመረተውን ምርት ወደ አውድማ ላይ ስንመጣ አፉን እዚህ ጋር ጥርቅም አድርጎ ያስራል። አሁን በአገሬ ገበሬ ብትሄድ ጡር ነው ይልሃል። ጡር ነው፣ ነውር ነው፣ እንደዚህ አይደረግም ይልሃል። ገብቶት ማለት ነው። ጡር ነው፣ አይታሰርም። በሬ አይታሰርም፣ የበላውን ያህል ይብላ ነው ተብሎ የሚባለው። በሮች አናስርም። አሁን እኔ ገጠር ራሱ እንኳን አስታውሳለሁ። ይሄንን መጽሐፍ አንብበን ገብቶን ሳይሆን ጡር ነው ይባላል። ለበሬ አይታሰርም ይባላል። ይብላው በሬው ይብላው ነው የሚባለው። ጊደሮች፣ ላሞች ምናምን ነገር ካሉ እነሱን ታስራለህ። ትንሽ ዛላው እስኪወድቅ ድረስ ማለት ነው። ዛላው ማለት ዋናው እህል አንድ 10፣ 20፣ 30፣ 40 ጊዜ እስከዞሩበት ጊዜ በኋላ ትንሽ ሲደቅ ዋናው ነገር እንደው የእህሉ ዋናው part ከረገፈ በኋላ የቀረውን እንዲበሉት አፋቸውን በዛ ሰዓት ላይ ትፈታላቸዋለህ አስረህ። በሮቹ ግን ዛላውን ዋናውን ዛላ እየዘገነ ቢበላ፣ ምርቱን እየዘገነ ቢበላ አይታሰርም። በሬ ጡር ነው ይባላል። የአገሬ ገበሬ የት ገብቶት ይሆን? ቶራን አንብቦ ነው? ታናክን ቆሮንቶስን አንብቦ ነው የቅዱስ ጳውሎስን? በፍጹም የሀገሬ ገበሬዎች እኔ አላቀውም ነበር። እኔ ይህን መጽሐፍ ያኔ አላቀውም አልኩ። እኔ የማውቀው ሰላም ሰላም ለዝክረ ስምኪ ሐዋዝ ምንከልበኒወቅ ውስጥ እያልኩ ነው የምለው። አላቀውም ነበር ይሄን መጽሐፍ። ግን በሮቻችንን አናስርም ነበር፣ ጡር ነው እየተባለ ማለት ነው። ምክንያቱም ደክመውበታል ይብሉ ያለ ጳውሎስ እንደዚሁ እኛም ደክመናል። ማነው የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል። እናስ ምን እያልክ ነው? ባጭሩ ምንም አታወሳስብብን ጳውሎስ። እኛ መንፈሳዊ ነገርን የዘራንላችሁ ከሆነ የእናንተን ስጋዊ ነገር እኛ ብናጭድ ትልቅ ነገር ነው ማለት፣ እኛ መንፈሳዊ ነገርን አስተምረናችሁ እናንተ ከሚበላ ነገር፣ ከሚጠጣ፣ ከእንጀራ የሚሆን ከውሃ ወይ ከገንዘብ የሚሆን ብትሰጡን ለእኛ ትልቅ ነገር ነው ወይ ያላቸው ነው። ሲያንሰን ነው እንጂ ሲበዛብን አይደለም እያለው መብቱን እየጠየቀ ነው ጳውሎስ። አይ የጽድቅ አገልጋይ ስትሆን መብትህን ሁሉ እስከዚህ ድረስ ጠይቋል። ግን ያው ቆሮንቶሳውያን ንፉጎች ናቸው፣ አይሰጡም እንጂ አገልጋይ መብቱን መጠየቅ ይችላል። ሲቻል ሊደረግለት ይገባ ነበር፣ ግን ስላላደረጉለት ጠየቀ። መጠየቁ ነው ጽድቅ። አገልጋዩ ራእይን ደግፉ ብሎ ከማምታታት፣ ከማጭበርበር፣ እራፊ ጨርቅና ዘይት ወይ ደግሞ እንትን ቡቱቶና ድሪቶ ከመሸጥ ይልቅ ነው ቀጥታ ትጠይቃለህ። ከሰጡ ሰጡ፣ ካልሰጡ ላሽ በል ይሉሃል። እንደ ወጣቶቹ ንግግር ዞር ትላለህ ማለት ነው። ጳውሎስ መብቱን ጠየቀ፣ አልሰጡትም። ከዛስ ድንኳን ወደ መስፋት ገባል። ምን ያደርገው ታዲያ? በጠኔ አይሞት። ጌታ ይመስገን ይለዋል ሲያዩ። ጳውሎስ የምሰብከው ስብከት እኮ አንጀት የሚያርስ ነው ብሎ ግን ዞር ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ። ሐዋርያ ባትመስለም ግን ጥሩ ሰባኪ ነህ፣ ግን ጌታ ይባርክ ብለው የሚል ማለት ነው። ሌሎች በእናንተ ላይ መብት የሚካፈሉ ከሆነ እኛማ እንዴት ይልቁንስ እንዴት ይላል። አይ ጳውሎስ አንተ ተው፣ ሌሎቹማ የሚካፈሉት ለእኛ ሐዋርያ ናቸው። አንተ እኮ ሐዋርያ ስላይደለህ ነው። እንዴት ነው ሐዋርያ ያልሆንኩት? ሐዋርያ አይደለም ነኝ፣ አይደለም ነኝ፣ አይደለም። ለሌሎች ሐዋርያ ባልሆን ለእናንተ እኮ ሐዋርያ ነኝ። አይደለህም ብለህናል፣ አይደለን ብለናል፣ ብለናል፣ ብለናል ብለው እንደሚሉት ማለት ነው። ነገር ግን የክርስቶስን ወንጌል እንዳይከለከል በሁሉ እንታገሳለን። ይኸው ነው የሚያዋጣው ጳውሎስዬ። ጳውሎስዬ ጌታ ሕዝቡን ካላራራ በስተቀር ከጴንጤ ጋር ተዳርቆ አይቻልም። በቆሮንቶስም ካሉ ጴንጤ በዘመኑም ካሉ ጴንጤ ጋር ማለት ነው። በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም ይላል። አዎ ስላልሰጡ ነው ያልተጠቀምከው። እውነት ነው፣ እውነት ነው። ስላልሰጡ አልተጠቀምንም ይላል ካለ በኋላ አሁንም ሊያስረዳ ብሉይ ኪዳን ላይ ሄዱ። በሬ ተናግሮ በበሬ ብሎ ብሎ አልገባ ብሎ ሲላቸው ወይ ቆይ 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 ብሎ ጨመረላቸው። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ፣ ከመቅደስ የሆነውን ነገር እንዲመገቡ፣ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን አለ። ብሉይ ኪዳን ላይ ሄዶ ቆሮንቶሳውያን ናቸው ያውቃሉ ብለህ ነው ጳውሎስ፣ እነሱ አሕዛብ ናቸው። አንተው ነው የምታውቀው አይሁዳዊ ስለሆንክ። እነ ጢሞቴዎስ በከፊል አይሁዳዊ በከፊል ግሪካዊ ስለሆነ እሱ ምናልባት እናቱ ነግራው ሊሆን ይችላል፣ እሱ ያውቃል። ጳውሎስ አንተ ታውቃለህ። ቆሮንቶሳውያን ምን የሚያውቁት ነገር አለ? ጎፈሬዋን አበጥራ የመጣችው ከቤተ ጣዖት አምልኮ ነው። ሃሌሉያ እያለች ማለት ነው። ከቤተ ጣዖት አምልኮ ነው የመጣችው። ቀድሞ የእናታቸው የዲያና ነች ማለት ያቺ አርጤሚስ የምትባል የእሷ አገልጋይ ነበረች። ጌታ በምሕረቱ አገኛት፣ አመጣት። ከነቀሚሷ ገባች church። ያቺ ሴትዮ ነች church ላይ ተነስታ ቅዱስ ጳውሎስ አንተ እኮ ሐዋርያ አትመስለኝ፣ እኔ ሐዋርያ አትመስለኝ፣ ምንም የሐዋርያነት ምልክቱም ራሱ የለብህም። እና አሁን ስለ መሰዊያው ነገር ምን ያውቃሉ? ግን አወቁም አላወቁም ጠቅሶ ነገራቸው። ካለ በኋላ አታውቁምን እንዲካፈሉ አታውቁምን ካለ በኋላ እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ይላል። አይ ጌታ 10 ጊዜ ቢደነግግ የዛም ዘመን ቤተክርስቲያን ወይ ፍንክች፣ የዛ ዘመንም ቤተክርስቲያን በመቃብራችን ላይ ነው አናካፍልም ብለዋል። ቤተክርስቲያን ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። ጌታ የደነገገውን ድንጋጌ ማን ነው የምትሰበስበው? ቤተክርስቲያን ምን እያለች? ከዛስ ይሄኛውንም አዋሽ ባንክ አስገባው፣ ይሄኛውን ኦሮሚያ ባንክ ጨምረው፣ ይሄኛውን ንግድ ባንክ አስቀምጡት እና ቁልፉን ቆልፈ አምጣው ነው የሚለው። እናቴ ፓስተሩ ለምን እውነቱን አልነግርህም? ከፈለጋችሁ ተቀየሙ፣ የራሳችሁ ጉዳይ ነው። ቁልፉን አምጣ፣ ይሄኛውን ኢትዮጵያ ንግድ ባንክ ጨምረው፣ ይሄኛውን ኦሮሚያ ባንክ ጨምረው፣ ይሄኛውን ደግሞ ዳሸን ባንክ የሚሆን ንብ ባንክ ጨምር፣ ንብ ባንክ ሄደ ጨምር። ከዛ በዚህ ጉዳይ የሚጠይቀን ሰው ካለ እንደ ንብ እንነድፈዋለን ብለው ፓስተሮቻችን ጌታ ይባርካቸው ቆልፈው አስቀምጠዋል ማለት ነው። አገልጋይ ይራባል። እውነተኛ ጥሪ ያላቸው ነው የምለው። የቆሮንቶሳውያንም ወስደው ባንክ ያስቀምጡበት ነገር ባይኖርም የሚሰበሰብ እኮ አለ እዛ ስጦታ ሰብስበው ለነ ጳውሎስ አይሰጡም። ጳውሎስ ይራባል። እግዚአብሔር የጠራው እውነተኛ ፓስተር ይራባል። እግዚአብሔር የጠራው እውነተኛ ወንጌላዊ ይራባል፣ ይቸገራል፣ የቤት ኪራይ ያጣል፣ ይንከራተታል። የሕክምና ምናምን ነገር ብሎ ቢል ከቤተክርስቲያን ማን ነው የሚሰጠው? ይኸው ቤተክርስቲያን ውስጥ የታመሙ አገልጋዮች በሙሉ ሲታመሙ እኛ ጋር ነው መጥተው በውስጥ መስመር እንትና ፓስተር እንትና ታሟል እባክህ እርዱት ብለው ደብዳቤ ለእኛ ይጽፉልናል። ወዴት ወዴት ነው ግን ወገኖቼ? እሺ እኔ አሁን ከዚህ ልውጣና okay፣ ከመሰዊያው የሚሆነውን እንዲካፈሉ ብሏል። ከቀደም አይካፈሉም ብላል ነበር እንዴ?
Sorry፣ ቅድም አይካፈሉም ተብሎ አልነበር? ከመሰዊያ የሆነው ነገር እንዲበሉ መብት የላቸውም ተብሎ አልነበር? ዕብራውያን 13 ላይ? No፣ ይሄኛው ሌላ ነው። ይሄኛው ዕብራውያን 13 ላይ ያለው አይነት አይደለም። መሰዊያው ልክ ነው፣ ከዛው ነው። እና ከመሰዊያ የሆነውን ነገር ደግሞ እንዲመገቡ ደግሞ ጌታ ደንግጓል። ከመሰዊያው እንዲበሉ የተፈቀደላቸው አለ። የት? እስቲ ዘዳግም 18። ሌዋውያን ካህናት ለሌዊ ነገድ ሁሉ ከእስራኤል ጋራ ድርሻና ርስት አይሆንላቸውም። ድርሻ፣ ርስት፣ መሬት አይሰጣቸውም፣ የላቸውም። በእሳት ለእግዚአብሔር ከሚቀርበው መስዋዕትና ርስቱን ይበላሉ። በእሳት ላይ የሚቀርብ አይበላም ብለህ አላልክም እንዴ? ቅድም ዕብራውያን 13 ላይ የሚበላና የማይበላ ለዩ እንጂ ወንድሞቼ፣ የሚበላና የማይበላ ከመሰዊያው ከዚህ ላይ የሚቀርብ የሚበላ አለ፣ የማይበላ አለ። የማይበላው ዘሌዋውያን 16 27፣ ዕብራውያን 13 10። የማይበላበት ምክንያት ለኃጢአት የሚቀርበው ስለሆነ ማለት ነው። ለኃጢአት የሚቀርበው የወይፈኑና የፍየሉ እና የፍየሉ ምናቸው ደማቸው፣ የነዚህ ሁለቱ ደማቸውን ሊቀ ካህኑ ወደ ቅድስት ይዞት ይገባል። ስጋቸውን ስጋ፣ ቆዳ፣ ፈርስ በሙሉ ያቃጥለዋል። የት? ከበር ውጭ። እሱን ሊያወራ ነው። አየህ ዕብራውያን 13 10 ብሎ ያለው ቁጥር 10 የተጻፈው ማለት ነው። ይሄ የማይበላው ነው። የሚበላውስ ዘዳግም መጽሐፍ ምዕራፍ 18 በእሳት ለእግዚአብሔር የሚቀርበው መስዋዕትን ርስቱን ይበላሉ፣ በወንድሞቻቸው መካከል ርስት አይሆንላቸውም፣ እንደተናገራቸው እግዚአብሔር ነው፣ ርስታቸው እግዚአብሔር ነው ካለ በኋላ በሬ ወይንም በግ ለመስዋዕት ከሚቀርቡት ሕዝቡ የካህናቱን ወግ ይህ ነው ይሆናል። ወርቹንና ሁለቱን ጉንጮቹ ጨጓራውንም ለካህኑ ይሰጣሉ። ከዚያስ የእህልም የወይንም ጠጅም ዘይትም በኩራትም አስቀድሞ የተሸለተውንም የበጉንም ጠጉር ለእርሱ ትሰጣለህ። ለማለ ካህኑ እርሱ ከልጆቹ ጋር ተነስቶ በእግዚአብሔር ፊት ለዘላለም ያገለግል ዘንድ አምላክ እግዚአብሔር ከነገዶች ሁሉ ስለመረጠው ነው። አንድም ሌዋዊ አየህ፣ ለእነሱ ነው የምሰጠው ማለት ነው። የበግ ሸልተህ ፀጉር ብታመጣ ለእሱ ነው የምሰጠው። በግ ብታርድ እዛ ምኑን ትሰጣለህ ይላል። ወርቹን፣ ጉንጮቹን፣ ጨጓራውንም ለካህኑ ትሰጣለህ። Okay፣ እሱ የሚቃጠለውን ያቃጥለዋል፣ የሚበላውን ከልጆቹ ጋር ቁጭ ብሎ ቀርጥፍ አድርጎ ይበላል። By the way ስጋ ያስረጃል ብላችሁ የምትሉ ወገኖች ሌዋውያን ካህናት እንዴ እነሱ ጋር እኮ brother ዛሬ ሮብ ነው ዛሬ አርብ ነው እኮ የሚባል ነገር እኮ አልነበረም። ከዓመት እስከ ዓመት ነበር የሚበሉት። እሱን ሳስብና እኔ ስጋ መውደዴን ሳስብ ስጋ መብላትን ማለት ነው። ወይኔ ኤርሚሻ አምልጦኛል እኮ አንተ ስንት ሰለሞን እንኳን እኮ ሲያርድ ስንት ሺህ ነው? 12,000 በግ አረደ እኮ ይላል። እግዚኦ እግዚኦ! በጎቹ ብቻ ማለት ነው። በሮቹ ከብቶቹ ብትሆን እና ሌዋውያን ካህናት brother በቃ ጠዋት ተነስቶ ቁርስ ቅቅል ነው፣ ምሳ ደረቅ ያለ ጥብስ ይሁንልህ ምን እየተባለ ማለት ነው። የበሬ ወይስ የፍየል የበግ ወይስ የምን ተብሎ ማለት ነው። ጠዋት ተነስቶ እርሻ አይሄድም። አረም ላርም ብሎ አይልም። በቃ እንደ ቆንጅዬ ሴት የክህነት ልብሱን ለብሶ እንደ ሕጉ የሚተጣጠበውን ተጣጥቦ የሚላጨውን ተላጭቶ ሙልሙል ብሎልህ በጌታ ፊት እኛ በዓመት አንድ ጊዜ የምናገኘውን ስጋ እሱ ያነኩትልሃል ማለት ነው። አሁን የአዲስ ኪዳን አገልጋዮችና የብሉይ ኪዳን አገልጋዮች ካህናት ቢሰበሰቡ፣ ሌዋውያን ካህናትና ፓስተሮች፣ ወንጌላውያን wrestling ስብሰባ እንትን ትግል ቢጀመር ብንገናኝ በአካል እያነሱ ነው የሚያፈርጡን አልኩ። በአንድ እጁ ማለት ነው። ከአፈር ነው የሚቀላቀሉን አልኩ። ምክንያቱም ዘመኑን ሁሉ ስጋ ሲበላ የኖረ ነው። እና እግረ መንገድ ወንድሞቼ ስጋ ካገኛችሁ ብሉ። ስጋውያን አንሁን እንጂ ስጋ ካገኛችሁ ብሉ። ኃጢአትና አትብሉ የተባል ነው። እንዲበሉ የተፈቀደላቸው ይላል። አየህ እዚህ ለእሳት በእሳት ለእግዚአብሔር የሚቀርበውን መስዋዕቱን ርስቱንም ይበላሉ ይላል። ስለዚህ መሰዊያው ላይ እንዲበሉ የተፈቀደላቸውን ያልተፈቀደ አለ። ዘዳግም 18:1፣ አንደኛ ቆሮንቶስ 9:13። ቅዱስ ጳውሎስ ይህንንም ሲናገር ቅዱስ ጳውሎስ የተናገረው፣ ዕብራውያን 13 የተናገረው ቅዱስ ጳውሎስ ነው። ዕብራውያን ሲናገር ከዘሌዋውያን 16:27 ወስዶ ነው። አንደኛ ቆሮንቶስ 9ን ሲናገር ሌሎችም መሰሎች ጥቅሶች አሉ። By the way እነዚህ ብቻ አይደሉም። ከዘዳግም 18:1 ወስዶ ነው ማለት ነው። ስለዚህ መሰዊያው ላይ የሚበላና የማይበላ ነገር ተለይቷል። ስለዚህ ቅዱስ ጳውሎስ መሰዊያ ያለን ብሎ ሲል ያን መሰዊያ ያለን ብሎ ያለው ይሄ እዚህ በ picture ላይ የምታዩት የኦርቶዶክስ ታቦት ብሎ የሚለውን እንዳይደለ ዓለም ይወቅልኝ። ይህንን በማስተማሬ ነው ተትናንት ወዲያ ያተናገሩ እውነቱን page ን ያዘጉት።